የፓሪስ ኦሎምፒክ ሊጀምር ከአንድ ሳምንት ያነሰ ጊዜ ነው እየቀረው። በኢትዮጵያ በኩል ከአትሌት መረጣ ጋር በተያያዘ፣ ከውድድር ተሳትፎ ጋር በተያያዘ የተለያዩ ቅሬታዎች እየተነሱ ይገኛሉ። አሁን ደግሞ ተረኛ የሆነችው አትሌት ጽጌ ገብረሰላም ናት። አትሌት ጽጌ ገብረሰላም ያው በ10,000 ሜትር ባላት ሰዓት መሰረት መሳተፏን አረጋግጣለች። 29 ደቂቃ ከ48፣ 29 ደቂቃ ከ49 ሁለቱ በዚህ ዓመት ያስመዘግብቻቸው ሁለት ምርጥ ሰዓቶቿ ናቸው። ነገር ግን በ10,000 ብቻ አይደለም እኔ መሳተፍ ያለብኝ፣ በ5,000 ሜትር ላይም ያለኝ ሰዓት ጥሩ ነው። በዘንድሮ የውድድር ዓመት ላይ አንደኛ ምርጥ ሰዓት ካላቸው አትሌቶች መካከል እኔ ቀዳሚ ነኝ ስትልም ነው ሀሳቧን የገለጸችው። 14 ከ18 ነው የገባሁ ስትልም ሀሳቧን የገለጸችበት፣ እኔ 5,000 ላይ መካተት ይገባኝ ነበረ፣ 10,000 ላይ ብቻ አይደለም፣ እኔ ከ5,000 ሜትር የወጣሁበት ምክንያቱን አላውቀውም። ጉዳዩን ለማጥራት የኢትዮጵያ አትሌቲክስ ፌዴሬሽንን በደብዳቤ ጠይቄያለሁ፣ ኦሎምፒክ ኮሚቴውንም እንደዛው ስትል ነው ሀሳቧን መግለጽ የቻለችው ጽጌ ገብረሰላም። በተለይ ከአትሌቶች መረጣ ጋር በተያያዘ አሁንም በርካታ ቅሬታዎች ናቸው እየተነሱ የሚገኙት። ኬንያ እኛም እንደሷ እንፎካከራለን በፓሪስ ኦሎምፒክ ላይ። ኬንያ 161 ልኡካናን አዘጋጅታለች። የሚሄዱት እነዚህ ናቸው ብላ በተሳትፎ በአትሌቲክሱ፣ በአጠቃላይ ከአትሌቲክሱ ውጪም በውሃ ዋና፣ በጀልባ ቀዘፋ፣ በተለያዩ ስፖርቶች 126 አትሌቶች ይኖራሉ ስትልም ነው የገለጸችው። ወይም ስፖርተኞች ተወዳዳሪዎች በቀጥታ ይኖራሉ፣ ከዛ ውጭ ያሉት ልኡካኖች ናቸው በማለትም ነው ይፋ ያደረገችው። ዝግጅቷን የጀመረችው ከዓመት በፊት ነው። እኛም ከኬንያ ትንሽ ቀንተን ከዓመት በፊት ነበረ ጅማሮ ያደረግነው። ነገር ግን ከዓመት በፊት የጀመርን አይመስልም። አሁን የሚነሱ ውዝግቦች፣ ኬንያ አትሌቶችን ስትመርጥ እርስ በርስ አወዳድራ ነው። የ5,000 ሜትር ሯጭ ስትፈልግ በ5,000 ሜትር አወዳድራ ነው እርስ በርስ ምርጥ ተፎካካሪዎችን ይዛ የመጣችው እንጂ የተሻለ ሰዓት በዚህ ውድድር ላይ ያለው፣ የተሻለ ሰዓት በዛ ውድድር ላይ ያለው ብላ አይደለም። ሁሉም ለኦሎምፒክ ያዘጋጀችውን ቡድን በየውድድር መስኩ አፎካክራ ነው መርጣ ለውድድር ለፓሪስ ኦሎምፒክ የተዘጋጀችው። እኛም በአንዳንድ ርቀቶች ላይ ይህን ለማድረግ ጥረት አድርገን ነበረ፣ አትሌቶችን ለመምረጥ ማለት ነው፣ በውስን አንድ ሁለት በሚባሉ የውድድር አይነቶች ላይ። ነገር ግን አሁን በስፋት እየተነሳባቸው ባለው በ5,000 ሜትር፣ በ10,000 ሜትር፣ በማራቶን፣ በተለያዩ ውድድሮች ላይ፣ እኛ በምንታወቅባቸው ውድድሮች ላይ ሰዓት ነው እየተባለ ያለው። ከዚህ ቀደም አሁን የምንሰራበት አሰራር ነው። አሁን ግን ይህ ክፍተት እየፈጠረ ነው የሚገኘው። ጽጌ ገብረ ሰላማ እንደተናገረችው ከሆነ አይ አንቺ ያልተመረሽው በአምናው ሰዓት ነው፣ በአምና ሰዓት ነው እኛ አሁን የመረጥነው። በአምና ሰዓትም ቢሆን እኔ ሶስተኛ ደረጃ ላይ ነኝ። አምናም ዘንድሮ አንደኛ ነኝ፣ አምና ደግሞ ሶስተኛ ነኝ። ያልተመረኩበት ምክንያት አግባብነት የለውም ነው እያለች ያለችው። ያው ኬንያ ቀደም ብለን ነግረናቸዋል። ሁሉንም አትሌቶቿን የመረጠችው የ5,000ውን ከ5,000 ጋር እያወዳደረች፣ የ800 ከ800 ጋር፣ የ10,000 ከ10,000 ጋር እንደዛ እያደረገች ነው የመረጠችው፣ እያጠራች የመጣችው። ያም ብቻ አይደለም፣ አትሌቶች ሌሎች ውድድሮች ላይ እንዳይሳተፉ የኪስ ገንዘብ እየሰጠች ነው። ያው ስፖንሰራቸው ሳፋሪኮም ነበረ። አሁንም ሳፋሪኮም በፓሪስ ኦሎምፒክ ላይ ያግዛቸዋል። የኪስ ገንዘብ እየተሰጣቸው ለአትሌቶቹ ካምፕ የነበሩት፣ ስልጠናውን ሲያደርግ የነበሩት። እኛ ጋር ግን እስከ ቅርብ ጊዜ ድረስ ዳይመንድ ሊግ ላይ ሲወዳደሩ ነበረ። ሚያዝያ ወር ላይ ነው ወደ ካምፕ ይግቡ የተባለው። ያም ብቻ አይደለም፣ 2 ወር 3 ወር ሲቀረው ወደ ፓሪስ ሄዶ ነው ዝግጅት የሚያደርጉት የሚል ሀሳብ ተነስቶ ነበረ። ቃል ተገብቶ ነበረ። የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ ኦሎምፒክ ኮሚቴ ከኬንያ ቀንተው፣ ኬንያ ከዓመት በፊት ይህን ዝግጅት ስትጀምር የተናገሩት ቃል ነው፣ የተናገሩት ሀሳብ ነው፣ ግን አልተገበሩም። ከዓመት በፊት የተጀመረ ሀሳብ አይመስልም፣ ዝግጅት ያለው አይመስልም። አትሌቶች ተደጋጋሚ ቅሬታን እያቀረቡ ነው። የኢትዮጵያ ኦሎምፒክ ኮሚቴ እርስ በራሱ የሀሳብ ልዩነት ላይ ይገኛል። እንዴ ከኬንያ ልንማር ይገባል። ያው ሩጫ ስለሆነ፣ ኦሎምፒክ ስለሆነ፣ ተፎካካሪያችን እሷ ስለሆነች ከኬንያ መማር ይገባናል። ኬንያ እኮ ምንም ኮሽታ ሳይኖር ነው ወደ ስፍራው ለመሄድ የተዘጋጁ ያሉት። እኛ ከቶኪዮ ኦሎምፒክ ጀምሮ ምንም ሰላም ማግኘት አልቻለም። ከኮሽታ ጋር ነው ሁሉም ነገር ውድድሩ አትሌቶቻችን ይሳተፉ የሚገኙት። ውድድር ላይ ግጭት ባለው ሁኔታ ሰላም ሳይኖር የአትሌቲክስ ቡድኑ አይምሮ ሳይጠበቅ ውድድር ላይ ሄዶ ውጤት ካላመጣ ለምን ውጤት አላመጣም ብለን ጠይቀዋለን። ሰላምስ አድርገንለታል? የሚፈልገውን ነገር በትክክለኛው ነገር አሟልተንለታል ወይ? ፓሪስ ላይ እኮ ውጤት ብናጣ ሀገር ነው የምትዋረደው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን እኮ ነው የሚዋረደው። ከዚህ ቀደም ጀግኖቻችን ጀግኒቶቻችን የኢትዮጵያን ሰንደቅ ዓላማ ከፍ ያደረጉበት እኮ መድረክ ነው ኦሎምፒክ። ነገር ግን ከቶኪዮ ጀምሮ አንገታችንን እየደፋን ነው። በአስተዳደር ችግር፣ ሙያዊ መዋቅር አለመኖሩ፣ ሙያተኞች ስፖርቱ ላይ በመግባታቸው ሃይ ባይ በማጣታቸው፣ የስፖርት አስተዳደሩን በመንግስት ደረጃ ህጉን በትክክለኛው መንገድ አለማስፈጸሙ፣ ይህ በስፖርት ቤተሰቡ ዘንድ እየተነሱ ያሉ ሀሳቦች ናቸው። ህዝቡ ጥሎን ሄደዋል። ስፖርቱ የሚመሩ ሰዎች፣ ስፖርቱ ላይ የገቡ ሰዎች ግን እውቀትም ያላቸው ግንዛቤም የለም። የግል ኪሳቸውን ማሞቅ ነው። ይህ መሆን የለበትም። ሀገር ትቀድማለች። ሀገርን ልናስቀድም ይገባል። ስለዚህ አሁንም በተለያዩ አትሌቶች እየተነሱ ያሉ ቅሬታዎች መፍትሄ ሊያገኙ ነው የሚገባው። ሰላም ነው የሚገባቸው። አንድ ሳምንት ነው የቀረው ውድድሩ ሊጀምር። አትሌቶቻችን ስነ ልቦናቸው፣ አይምሯቸው ተጠብቀው ወደ ስፍራው መሄድ አለባቸው ውጤታማ እንዲሆኑ። ያን ማድረግ ካልቻለን እንደ ሀገር ሁሉም ተጠያቂ ነው። ሁሉም